እንዴ ይኸው ኒናሞች ስልሽ ለምንድን ነው ቆይ የማታምኚኝ እኔን?
ኧረ እባክህ ባለፈውም ዝም ብለህ ስትቀደድ ሰምቻለሁ። አሁን ግን አላምንም።
ይኸውልሽ ካላመንሽኝ ቅዱስን ጠይቂው። በቃ ይኸውልሽ ጥይቱ ደረት የመታኝና በጀርባ ሲወጣ እንደዚህ በዓይኔ በብረት እኮ ነው ያየሁት።
አቤት አቤት ውሸት! እና እንዴት ተረፍክ?
እንዴ ምን ይሳነዋል እሱ? በቃ ጥይቱ ከውስጤ ስለወጣ ተረፍኩኝ።
ናቲ ቆይ አንተ ግን ዝም ብለህ እኔን ስታይኝ ሞኝ ነው እንደ የምመስልህ? አንተ እኮ እስከምትበስል ድረስ እኔ አረርኩኝ ናቲ።
ሰላም ሰላም፣ የጽናት ድራማ family ዎች አማን ናችሁ? ሁሉ peace፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ መልካም፣ ሁሉ አማን ነው። ጽናት ድራማ እንቆቅልሽ እየሆነ መጥቷል። እንቆቅልሽ እየሆነ መጥቷል። ይህ ድራማ በጣም amazing እየሆነ መጥቷል። እንግዲህ የሰኒት እንዳያቸዋት ለቅዱሴ ደውላ ነበር። እንዳያችሁት ለቅዱሴ ደውላ ሰኒ ምን ሆና ነው ስታወራኝ እያለቀሰች ነበረች እና የሆነ ነገር ሆናለች፣ ደህና አይደለችም፣ ለእኔ ግን ምንም ልትነግረኝ ፈቃደኛ አይደለችም ብላ ስትነግረው ነበር። እና ሄደ ተመልከታት እስቲ እያት ምን ሆና ነው ሲላት ስትለው ነበር። ቅዱሴም እሺ ብሎ ያው ሰኒን ለማየት ሄዷል። እንዳያችሁት ሰኒን ለማየት ሄዷል እና ገና ከበር አንኳኩቶ ከገባ በኋላ ስትንተባተብ ነበር። ሰኒ ስትንተባተብ ለማውራት ምን ሆነሽ ነው ምናምን በመምጣት ደስ አላለሽም እንዴ ምናምን ሲላት ሁላ ነበር እና ቅር ያለሽ ይመስላል ሲላት ነበር። ገና ከውጭ ነው ያስተዋለው የሰኒን ሁኔታ ከውጭ ነው ያስተዋለው እና በጣም በሚገርም ሁኔታ ከውጭ ነው ያስተዋለው። ውስጥ ሲገባ ደግሞ ሲርበተበቱ ነበር። በተለይ ልጁ ሲመጣ ያ ጨበሪያም ልጅ ሲመጣ ሲርበተበቱ ነበረ እና ምን ሆኖ ነው ምናምን ሲል ነበር። ከዛ የእጁ ወንድም ነኝ ምናምን ብሎ ራሱን ሲያስተዋውቅ ነበር እና የእጁ ወንድም ብትሆን እዚህ ምን ትሰራለህ ምናምን ሲለው ነበር እና በጣም ተደናግጠው ነበር ጆና ሰኒ። ብቻ እንዳያችሁት መጨረሻ ላይ ልትሸኘው ስትወጣ እኔ ምንም አላመንኩሽ፣ ምን ሆነሽ ነው፣ ምንድን ነው ያለው ችግር ብሎ ሲጠይቃት ነበረ። በዛን time እንግዲህ እንዳያችሁት ሲከተላቸው ነበር። ያ ጨበሪያም ሰው ደግሞ እንግዲህ ከተለያዩ እሱ ወደ ቤት ከሄደ በኋላ ደግሞ ከኋላው መጥቶ ሲያልፉ ነበር እና አይቶታል፣ ቅዱሴ አይቶታል፣ አውቆታል፣ ሲከተለው ነበር። እንግዲህ ሄዶ ሰኒ ቤት ነው የሄደው ልጁ፣ ሰኒ ቤት ነው የሄደው። ከዛም በኋላ እንግዲህ እንዳያችሁት ነው። ሰኒ ራሷን ስታለች፣ ሰኒ ራሷን ስታለች እና እንዴት አድርጎ እንደሸወዳት አላውቅም። ብቻ እነሱ ጆከርና ሰኒ ሊያበሉት ነበር ያንን ራስ የሚያስተውን ነገር። ነገር ግን እሷ ናት የበላችው። እንዴት አድርጎ እንደዛ እንዳደረገ አይታወቅም። ሰኒ ራሷን ስታለች እና መጀመሪያ ውጭውን አይቶ ካጣራ በኋላ ተመልሶ ገብቶ ሰኒን አቅፏት ነው ይዟት እየሄደ ያለው። ቅዱሴ አለ ወይስ ተመልሷል? ምናልባት ቅዱሴ ካለ ቅዱስ ያስጥላታል፣ ይከላከልላታል ብዬ አስባለሁ። እናንተ ምን ታስባላችሁ? በዚህ ጉዳይ ላይ ያላችሁ ግምት፣ በዚህ ጉዳይ ላይ ያላችሁ እይታ ምንድን ነው? ምን ሊፈጠር ይችላል ብላችሁ ታስባላችሁ? እናንተ በዚህ ጉዳይ እስቲ ያላችሁን ግምት፣ ያላችሁን ሀሳብ፣ ያላችሁን እይታ በ comment መስጫ ሳጥን ላይ አስቀምጡልኝ። በ comment መስጫ ሳጥን ላይ አስቀምጡልኝ። ምን ይፈጠራል ብላችሁ ታስባላችሁ? እስቲ የምታስቡትን ግምት በ comment ላይ አስቀምጡልኝ። በ comment ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። Bye።